በ2014 በጀት ዓመት የመስኖ ስራ እንቅስቃሴያችን እንግዲህ ከወዲሁ አቅደን እየተንቀሳቀስን ያለ ነው። እንደ አጠቃላይ 2581 ሄክታር በአዲስና በነባር እናለማለን ብለን አቅደናል። ይህንን ለማሳካት የተለያዩ ቅድመ ዝግጅቶችን አከናውነናል። በተለይ የአርሶ አደሩ ካሁኑ የቦይ ጠረጋ ስራ እንዲሰራ፣ ሌሎችን አዳዲስ ቴክኖሎጂዎችን እንዲጠቀምና የ awareness creation በየቀበሌው እንዲሰራ እየተደረገ ነው። ከዛ ባለፈ እያደረግን ነው። አሁን ላይ አርሶ አደሮች የቦይ ጠረጋ ላይ ነው ያሉት። የዘር ዝግጅትና ሌሎችን ስራዎች እየተሰሩ ያሉበት ሁኔታ ነው ያለ።
ምናልባት የታረሰ መሬት መረጃ ካለዎት፣ አጠቃላይ እስካሁን ድረስ እንግዲህ 2800 ምናምን ሄክታር መሬት በዘር ለመሸፈን እቅድ ከተያዘ እስካሁን ድረስ በዘር የተሸፈነም ካለ፣ የታረሰም ካለ፣ በእርሻ ሂደት ላይ ያለ ካለ መረጃውን ይስጡ።
Okay፣ እንግዲህ እስካሁን የታረሰ እንግዲህ ከእቅዳችን ውስጥ ወደ 1650 አካባቢ የታረሰበት ሁኔታ ነው ያለው። ከዚህ ውስጥ የተዘራ 350 ሄክታር በዘር ተሸፍኗል። እንቅስቃሴዎች ከዚህ በኋላ የሚመጡ ስለሆኑ በተለይ የማተካካት ስራ፣ አዲስ መስኖ ስራዎች የሚሰሩም አሉ። እነዚያን ያው ቅድመ ዝግጅቱ ስራው እየተሰራ ስለሆነ በተለይ ከአሁን አሁን እንደ ወረዳችን ያው ከዚህ በፊት በባህላዊ መንገድ ነው በሰፊው ሲለማ የነበረው። አሁን ላይ የተለያዩ ፕሮጀክቶችን በመጠቀም በተለይ AGP ላይ ሰፊ ስራ እየተሰራ ነው። በተለይ የመስኖዎችን የማዘመን ስራ ወደ ዘመናዊ ግንባታ እስካሁን ባለው ከ13 ዘመናዊ ግንባታ በላይ ያለበት ሁኔታ ነው ያለ እንደ ወረዳ። በተለይ ይሄ ደግሞ ካለን የውሃ እጥረት አኳያ የውሃ መጠኑን ለመጨመር ሰፊ እርዳታና እገዛ እያደረገ ነው ያለው። ከዚያ ባሻገር የአርሶ አደሩን ጉልበት ወጪ እና ጊዜ በመቀነስ ደረጃ ከፍተኛ አስተዋጽኦ ያለው ነው። አሁን ላይም በመገንባት ላይ ያሉ አዲስ ግንባታዎች አሉ። በተለይ ከ AGP ጋር እና በመደበኛው ከ SHDP ጋር ፕሮጀክቶች እየገነቡ ያሉበት ሁኔታ ነው ያለው። ሌሎች ጥናቶችም እየተሰሩ ናቸው። በወረዳችን የአነስተኛ መስኖ መሀንዲስ ቡድን አለ። ይሄ ቡድን አዳዲስ ጥናቶችን የዲዛይን ስራ ይሰራል፣ ለክልል ያቀርባል። ክልል አጽድቆ ወደ ግንባታ ይገባል ማለት ነው። ስለዚህ አርሶ አደሩ ይሄንን በማወቅ ደረጃ በተለይ በአካባቢው ያለውን የ social problem በመፍታት ወደ ዘመናዊ እንዲቀየር የማድረግ ስራው ሰፊ ስራ እየተሰራ ነው ያለው በአርሶ አደሩም ደረጃ ማለት ነው። ትክክል ነው። አሁን መሬትን ማስፋት አይቻልም። ነገር ግን የተለያዩ ቴክኖሎጂዎች በመጠቀም የምርታማነት መጠኑ ማሳደግ ነው የሚቻለው። ይህን ደግሞ ባለሙያው ተከታትሎ የማስተማር ስራ እየተሰራ ነው። በተለይ የ crop calendar ኡን በጠበቀ መልኩ በተለይ የትኛው ሰብል አይነት አጭር season አለው፣ የትኛው ረጅም አለው፣ plus ደግሞ ከ nitrogen fixation አንጻር የአፈር ለምነትንም የሚጨምር የትኛው ነው የሚለውን በማስረዳት ደረጃ አርሶ አደሩ accept እያደረገ ያለበት ሁኔታና በአመት ከ2 እስከ 3 ጊዜ የሚያመርቱበት እንትን ነው። በዚህ የ season ማፈራረቅ ስራ እየተሰራ ያለው። ከዚያ ውጭ ከቀድቶ ማጠጣት እስከ ከፍተኛ የመስኖ አጠቃቀም ዘዴዎች እየተጠቀመ ያለበት ሁኔታ ነው ያለው። በተለይ በጓሮ ደረጃ ከሴቶች ጀምሮ የቀድቶ ማጠጣት የውሃ ጉድጓድ በመጠቀም፣ እንደገና በየቤቱ የሚያልፍ የመስኖ canal አለ። የመስኖ canal ኡ አልፎ መሄድ ብቻ ሳይሆን በጓሮ አልምቶ እንዲያልፍ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። በዚህ ደረጃ አርሶ አደሩ አሁን ከጊዜ ወደ ጊዜ እየተለወጠ ነው። እንደ ወረዳ በተለይ በመኸሩ ወቅት የተሻለ ግብዓት ቀርቦ የነበረበት ሁኔታ ነው ያለው። ይሄን በመኸር የገባን ግብዓት ግን ያው ለመኸር አገልግሎት የዋለበት ሁኔታ ነው ያለው። አሁን ላይ በመስኖ ለመስራት ግብዓት ቀድሞ መቅረብ ነበረበት። በተወሰነ መጠን የአቅርቦት መዘግየቶች አሉ። ከዞንም ወደ ላይም በተለይ ከወደብ ፈጥኖ ያለማስገባት ችግሮች ነበሩ። አሁን ላይ በሌሎች ከፍተኛ አካላት ጋር በመነጋገር ግብዓቱ በዞን ደረጃ በድልድል ላይ ነው ያለ። በ2-3 ቀን ውስጥ ይገባል ነው ያለው አቅጣጫ። ይሄን ፈጥኖ እንዲገባ ቅድሚያ የሚሰጣቸው ቀበሌዎች በተለይ potential ን ከመለየትና ወደ ዘር ቀድሞ የገቡ ቀበሌዎች ቀድሞ እንዲገባላቸው የማድረግ ስራ እየተሰራ ነው ማለት ነው። አሁን ይሄ የግብዓት አቅርቦት በአጭር ጊዜ የሚፈታ ነው ሊሆን የሚችለው። ከምርጥ ዘር አቅርቦት ጋር በተያያዘ ግን አሁንም ያልተሻገርነው ችግር ነው። ሰፊ ችግር ያለበት እንትን ያለው በተለይ ከቢራ ገብስ አቅርቦት ጋር በተያያዘ ከዚህ በፊት የአማራ ምርጥ ዘር ድርጅት በወረዳችን ያባዛ ነበረ በአራት ቀበሌዎች። አሁን ላይ የዘር እጥረቱ በከፍተኛ ሁኔታ ከአማራ ምርጥ ዘርም ጋር እያነሰ በመሄዱ ከኦሮሚያ ጋርም ያው የዘር አቅርቦቱ በሁለት ክልሎች መካከል ነው የነበረው። አሁን ላይ ኦሮሚያም በራሱ አርሶ አደሮች እጥረት ስላለበት መስጠት አልቻለም። ይህንን እስካሁን ያልተቀረፈ እንትን ነው። እንግዲህ በቅርብ ጎንደር ብቅል ፋብሪካ ወደ 78 ኩንታል አቀርባለሁ ብሎ ነው የነበረው። እሱንንም አሁን በማፈላለግ ላይ ያለበት ሁኔታ ነው ያለውና የዘር አቅርቦቱ አሁንም እየተቀረፈ አይደለም። ይህንን እንደ አማራጭ ለመተካት የተጠቀምነው ምንድን ነው? ከዚህ በፊት የ C2 እና C3 ዘሮችን፣ የቢራ ገብስ ማለት ነው፣ ከአካባቢ አካባቢ በተሻሉ አርሶ አደሮች የነበሩ ዘሮችን የማቀየር ስራና የማለዋወጥ ስራ እየተሰራ ነው በዘር እንዲሸፈን እየተደረገ ያለው። አሁንም ቢሆን የዘር እጥረቱ ከፍተኛ የሆነ ጫና እያደረገ ነው ያለው ማለት ነው።